በብርሃኑ ጨለማውን ሲያርቅ አየ። ሊረዳ ወዶ ሳለ መምህሩን ካወጣበት ቦታ መልሶ አስገብቶ ወፈቀደ ይጠይቆ ይላል። መምህርን ካወጡበት ቦታ መልሰው ሳያስገቡ መሄድ ስርዓት ፈሊጥ አይደለም ብሎ መምህሩን ካወጣበት ቦታ መልሶ አስገብቶ ስለ ሶስት ነገር ተመልሶ ሄዷል። መጀመሪያ እንዲህ ያለውን ነገር በዓይን አይቶ ቀርቦ መረዳት ይገባል ብሎ፣ በጆሮ የሰሙትን ነገር በዓይን አይቶ መረዳት ይገባል ብሎ፣ ሁለተኛ የመንፈስ ቅዱስ ነው ወይስ ሰይጣን ተጫውቶብኝ ነው ብሎ ለመረዳት። በቀረበ ጊዜ አምደ ብርሃን ከምድር እስከ ሰማይ ተተክሎ ያየው ይህም ስምዖን ዘአምድ ነው። በዘመናቸው ስምዖን ዘአምድ ቁጥሩ ከ300 ነው። ያን ጊዜ ደርሶም ተመልሶም እንደሆነ አይታወቅም። አንድም ታውቋል። ጉባኤ በዝቶለት ደቀ መዛሙርት በዝተውለት ሲያስተምር ቀርቶ ነበርና። እሱም በደረሰ ጊዜ እንዳሰበው ሆኖ አላገኘውም። ካባ ላንቃ ለብሶ የወርቅ መነሳንስ ስለተ ወርቅ ይዞ የወርቅ መነሳንስ የወርቅ ካባ ይዞ የወርቅ ወንበር በወርቅ ወንበር ተቀምጦ ገበታው የሆነ የወርቅ ወንጌል በወርቅ አትሮንስ ዘርግቶ ሲያስተምር አገኘው። ልቡ ተጠራጠረበት። እስመ ትዕይንት ኢተሐድር ጥበበ እግዚአብሔር እስመ ጥበባን ትከሰታ ለትሑታን ወአኮ ለዕቡያን እለ ይሬእዩ ርእሶሙ ከመ መንፈስ እንተ ኀለፈ እንዲል፣ እኔ መንፈሳዊ ነው ብዬ ለካ ሥጋዊ ነው ብሎ። እሱም በቀረበ ጊዜ ስለ አራት ነገር አይቶ ይረዳዋል። መጀመሪያ ነጸብራቀ እሳት ከአንደበቱ የወጣ ምእመናንን ሲዋሃዳቸው አይቶ፣ ይኸውም ትምህርቱ ነው። ሁለተኛ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲያርፍ አይቶ፣ ሶስተኛ ከልብሱ ከሰውነቱ ያረፉት ሐዋስያን እሳት እንደገባ ጅማት ርብርብ ኩምትር ብለው እንደ ቆሎ ሲወድቁ አይቶ፣ ይኸውም መናፍቃን ፍጡር ፈጣሪ መስል ፍጡር ይፈርሳል እንጂ ፈጣሪ መስል ያቃጥላል እንቃወማለን ይላሉ። እሱ ለከዊነ እሳት ለብሶ ነበርና። አራተኛ ሰርሆተ ሕዝብ በተደረገ ጊዜ ከአጸደ ቤተ ክርስቲያኑ ቆሞ ሲጸልይ ታገኘዋለህ። ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ ብለህ ጥራው ብሎ ብላቴናውን ላከው። እሱም ከአጸደ ቤተ ክርስቲያኑ ቆሞ ሲጸልይ ሕፃኑ መጥቶ ኤፍሬም ለብሃዊ፣ ኤፍሬም ሶርያዊ ብሎ ጠራው። ስሜን አያውቅ ሀገሬን አይጠይቅ ብሎ እየተደነቀ ሄዶ በአስተርጓሚ ሲጨዋወቱ ቆይተው ቋንቋው ባይገለጥለት አባቴ ቋንቋ እንዲገለጽልኝ ጸልይልኝ አለው። እሱም ጸልዮ የቅዱስ ኤፍሬም ቋንቋው ሶስት ነው ለቅዱስ ባስልዮስ፣ የቅዱስ ባስልዮስ ቋንቋው ጸር ነው ለቅዱስ ኤፍሬም ተገልጦላቸው ቃል ለቃል ሲጨዋወቱ ቆይተው ጠዋት ሲነጋ አባቴ ልሂድ አሰናብተኝ አለው። ልትሄድ ልትኖር ነው እንጂ መች ልትሄድ መጥተሃል ብሎ ሕዝባዊ ነው ብሎ ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከሀገረ ስብከቱ ከፍሎ ሰጥቶት አስተምሮ ማር ይስሐቅን አውጥቷል። እሱስ ይህን ስለምን ይለብሰው ነበር ቢሉ ስለ ክብረ ወንጌል። ዛሬ ካህናት የወርቅ መስቀል የወርቅ ጽና ይዘው ሥጋ ወደሙን እንዲያከብሩ፣ እሱስ በውስጥ ይለብስ የነበረው ማቅ ነው። አንድም ጭራውን እንደ ወንጠፍት ታቶ በውስጥ ይለብስ ነበር። ከዚህ በኋላ ቁጥሯ ከሰለስቱ ቁጥሯ ከነገሥታት ወገን የምትሆን ዕለት ዕለት የሠራችውን ኃጢአቷን እየጻፈች አንዲት የምታኖር አንዲት ሴት ነበረች። ስለምን ቢሉ ለመናገር አፍራ።
ወአከለ 81 መጻሕፍተ ይላል። ከብዛቱ የተነሳ 81ዱን መጻሕፍት አህሎ ነበር። ከዕለታት በአንድ ቀን ያንን ይዛ ከቅዱስ ባስልዮስ ዘንድ ሄዳ አባቴ በዚህ ያለውን ኃጢአትሽ ይፋቅልሽ በለኝ አለችው። ተልጦ ተፍቆ ወድቆላታል። ብታነሳው ይልቁንም ስታየው የሚያስደነግጥ ስትሰማው የሚያሰቅቅ አንዲት ኃጢአት ቀርታ አገኘችው። አባቴ ይህሳ አለችው። ይህስ ለቅዱስ ኤፍሬም ቢቻለው ነው እንጂ ለእኔ አይቻለኝም አላት። የማይቻለው ሆኖ ነው ቢሉ ቅዱሳን የራሳቸውን ክብር ከሚገለጥ የወንድማቸውን ክብር ቢገለጥ ይወዳሉና ነው እንጂ የማይቻለው ሆኖ አይደለም። አንድም ስትሄድ ስትመጣ ብዙ ድካም ያለበት ነውና በፈሊጥ የዓመት ንስሐ ሊሰጣት። እሷም ከቅዱስ ኤፍሬም ዘንድ ሄዳ አባቴ በዚህ ያለውን ኃጢአትሽ ይፋቅልሽ በለኝ አለችው። ይህስ ለእኔ አይቻለኝም፣ ለሊቀ ጳጳሳቱ ለቅዱስ ባስልዮስ እንጂ ለእኔ አይቻለኝም አላት። የማይቻለው ሆኖ ነው ቢሉ ሐተታ እንዳለፈው፣ አንድም ስላከበረኝ ላክብረው ብሎ። እሷም አባቴ እሱ ወደ አንተ አንተ ወደ እሱ ስታመላልሱኝ ከመንገድ መካከል ወድቄ ሙቼ በቀር ዕዳ በደል አይሆንባችሁም አለችው። እህቴ የበደለ ካልካሰ የቀማ ካልመለሰ መማርን አለ መስሎሻል? ይልቁንም እንደ ወትሮ በሕይወተ ሥጋ አታገኘውም። ሞቶ ካህናት ሬሳውን ባጎበር አድርገው ሊቀብሩት ወደ አጸደ ቤተ ክርስቲያን ይዘውት ሲሄዱ ታገኘዋለሽ። ሳትጠራጠሪ አስከሬኑ ላይ ጣይበት ይፋቅልሻል አላት። እሷም እንደነገራት ስትሄድ ሞቶ ካህናት ሬሳውን ባጎበር አድርገው ሊቀብሩት ወደ ቤተ ክርስቲያን ይዘውት ሲሄዱ አግኝታ እንዘ በሕይወትከ መምህረየ አንተ ወድኅረ ሞትከ መምህረየ አንተ ብላ አስከሬኑ ላይ ጣለችበት። ተልጦ ተፍቆ ወድቆላታል። ስዕለተ አሐቲ ብእሲት፣ ይኸውም የካህናት ክብራቸውን ይናገራል። በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአትን ማስተስረይ እንደሚችሉ። ስዕለተ አሐቲ ብእሲት ሶበ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዲል። ስምዖን ዘአምድ ከዕለታት በአንድ ቀን ከቅዱስ ኤፍሬም ጋር አብረው ሲማሩ አድገው ነበርና ከዕለታት በአንድ ቀን እስቲ ወንድሜን ልጠይቀው ብሎ ሲሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። እግዝእትየን ከማን አገኘኸው አለው። ከመምህራችን አለው። አልነገረንማ ነግሮናል። ይንገር ይንገር ተባብለው ከመቃብሩ ዘንድ ሄደው አባታችን ልጆች ተጣርተን መጥተናልና ተነስተህ መስክርልን አሉት። እሱም መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል አስሩ ጣቶቹ እንደ ፋና እያበሩለት ተነስቶ እንዘ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ አዕጽምትየ ኩሎሙ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ በሕይወተ ሥጋ ሳለ የሚጸልየውን ለስምዖን ዘአምድ ከሞተ በኋላ የሚያመሰግነውን ለቅዱስ ኤፍሬም መስክሮላቸው ተመልሶ አርፏል። ኤፍሬም ሶርያዊ ያሰኘው ይህ ነው። ኤፍሬም ለመሃዊ ያሰኘው እንደምን ነው ቢሉ ሞ ብርሌ፣ መርጠብ፣ ብርጭቆ፣ ኩስ፣ ካቦ እየሰራ እየሸጠ በዚህም የዕለት ጉርሱን የዓመት ልብሱን እያስቀረ የተረፈውን ለነዳያን የቀረውን ለነዳያን ይሰጥ ይመጸውት ነበር። ሲመጸውትም ስለ ጻድቃን፣ ስለ ሰማዕታት፣ ስለ መላእክት፣ ስለ ሥላሴ ብሎ አይደለም፣ ስለ እመ አምላክ ስለ ወላዲተ አምላክ ብሎ ነው እንጂ። ምን ነው ንቋቸው አቃሏቸው አጥቅቷቸው ነው ቢሉ ንቆ አቃሏቸው አይደለም። ቢንቅስ የፈጣሪውን ስም በናቀ ነበር። የእመቤታችን ፍቅር አላስደርሰው ብሎ ነው እንጂ። እመቤታችንንም ከመውደዱ የተነሳ ወዮ የእመቤቴ ምስጋና እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶልኝ እንደ መብል በልቼው እንደ መጠጥ ጠጥቼው እያለ ከሉቃስ ወንጌል ወበሳድስ ወትቤ እያወጣ በዕድሜዋ ልክ 64 64 ጊዜ እየመላለሰ ያመሰግናት ነበር። ከዕለታት በአንድ ቀን ዕለቱ ሰኑይ ጊዜው ነግ። በዚህም ቀን እመቤታችን ትመጣለች። የብርሃን ምንጣፍ፣ የብርሃን ድባብ፣ የብርሃን ዙፋን ይዘረጋል። በዛ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ወድሰኒ ትለዋለች። እፎ እብል ወድሶተኪ ኢሰማያውያን ወኢምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን ሰማዕታት አንቺን ማመስገን የማይቻላቸው እኔ አንቺን ማመስገን እንደምን ይቻለኛል አላት። መልአኩ ወናሁ ትጸንሲ ባላት ጊዜ እፎኑ ይከውነኒ ዝንቱ ብትለው እስመ አልቦ ነገር ዘይሳኖ ለእግዚአብሔር ብሎ ነገሯን ወስኖባት ነበርና በተረቱበት ይረቱበት እንዲሉ በከመ አለበወከ መንፈስ ቅዱስ ተናገር ብላ ነገሩን ትወስንበታለች። እሱም ባረክኒ ይላታል። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኅድር በላዕሌከ ትለዋለች። እሱም ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት ደርሶ እንዲጽፍ አይደለም። ብልህ ደቀ መዝሙር የተማረውን ቀለም ተረር አድርጎ ከመምህሩ ዘንድ እንዲናገር ተረር አድርጋ አስደርሳዋለች። ስታስደርሰውም በሰባት ከፍላ ነው። በሰባቱ ዕለታት መመስገን ፈቃዷ ስለሆነ ፈቃዷ ቢሆን አንድም በሰባቱ ዕለታት ትመሰላለችና በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ምሉ የነበረውን ውሃ ከሶስት ከፍሎ አንዱን ከላይ ሰቅሎታል፣ ሐኖስ ይባላል። ሁለተኛው በዙሪያው አስታጥቆታል፣ ጠፈር ይባላል። ሶስተኛው በዙሪያው አስታጥቆታል፣ ውቅያኖስ ይባላል። ሶስተኛው ጠፈር ይባላል። ሰማዩን ፀሐይ እንዳይሰነጥቀው ባቢል የሚባል ነፋስ እየረጨ ያጠጣዋል። ቅዝቅዝ ውሃ ነው። ጠፈር የእመቤታችን ዕለት የእመቤታችን ጠፈር የጌታ ማይ ከሷ የነሳው ሥጋ በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ሐመልማለ ሣዕር ዘይዘራ በዘበሉ ወበጽጌ በፍሬሁ ባለ ጊዜ በምሳር የሚቆረጡ እጽዋት፣ በማጭድ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ አትክልት ተገኝተዋል። ከእሷም የመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለዓይነ ሥጋ ብሩሃን የሆኑ ፀሐይ፣ ጨረቃ፣ ከዋክብት ተፈጥረዋል። ለይኩኑ ብሩሃናት ውስተ ጠፈረ ሰማይ ባለ ጊዜ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእሷም ፀሐይ ጽድቅ ጌታ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ምድር ዘቦ መንፈሰ ሕይወት ወዘይታውፅ ውስቴታ ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ተገኝተዋል። እነዚህንም ከዛው የቀሩ አሉ፣ ወጥተው ወጥተው የሄዱ አሉ። የቀሩት የጥሙቃን፣ ወጥተው ወጥተው የሄዱት የኢጥሙቃን። ይህስ እንዳይሆን ወባረኮሙ ለክልኤሆሙ በአቲ በረከት ይላል ብሎ ሁሉም አንድ ወገን። በእግራቸው በልባቸው የሚሳቡት የሰብአ ዓለም፣ በእግራቸው የሚሽከረከሩት የጻድቃን የሰማዕታት የጻድቃን፣ በክንፋቸው የሚበሩት ከገድል ወደ ገድል ከትሩፋት ወደ ትሩፋት የሚሄዱ የሰማዕታት ምሳሌ። ዕለት የእመቤታችን ማይ ከእሷ ዕለት የእመቤታችን ማይ የጥምቀት በዕለተ ዓርብ ትመሰላለች። በዕለተ ዓርብ በኩረ ፍጥረታት አዳም ተገኝቷል። ከእሷም በኩረ ምእመናን ጌታ ተገኝቷልና። በዕለተ ቀዳሚት ትመሰላለች። በዕለተ ዕለተ ረቡዕ የሚጸለይ የሚነበብ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው። እስከዚህ መቅድም ነው። እሱ ግን ነገሩን ኩሉ ሰራዊተ ሰማይ ይብሉ ብሎ ያመጣዋል። በዚህም ቀን መላእክትን አስከትላ መጥታለች።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ ይሉሻል። አሁን ሰራዊቱ አለቆቹ የማያመሰግኑ ሆኖ አይደለም፣ የሰራዊቱን የአለቆቹን በሰራዊቱ መናገር ነው እንጂ።
ሰማይ ዳግሚት ዲበ ምድር።
ከምድር በላይ ያለች ሁለተኛ ሰማይ አንቺ ነሽ። ይህቺ ሰማይ የጠፈር ባልደረባ ናት። ጠፈርና አድማስ እንደ መሶብና እንደ መሶብ እፍያ፣ እንደ ወጭትና እንደ ወስከንቢያ ያይዟቸዋል። ወአስተጣበቅዎ ዲበ እብነ ኮኩ እንዲል።
ኆኅተ ምስራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጅ ናት። በዚህ በምስራቅ ደጅ ብርሃን እንዳይለያት ከሷም ብርሃን ጌታ ተገኝቷልና። አንድም በአራተኛው ዕለት በአራተኛው ቄጥሮስ ብርሃን ተገኝቷል። ከሷም በአራተኛው ክፍለ ዘመን ከተገኘ ከነገደ ይሁዳ ከተገኘች ከሷ ጌታ ተገኝቷልና።
ከብካብ ንጹሕ ወመርዓ ቅዱስ።
ዘመርዓዊሃ ንጹሕ ሲል ነው። ሙሽራዋ ንጹሕ የሆነ ንጽሕት የሰርግ ቤት አንቺ ነሽ። በዚህ በሰርግ ቤት አራት ነገር ይደረግበታል። ዘፈን፣ ጨዋታ፣ መብል፣ መጠጥ። አዝማደ መርዓዊ ወመርዓት ይገናኙባታል። መርዓዊ ወመርዓት ይዋሃዱባታል። እንደ መብል እንደ መጠጥ እንደ ዘፈን እንደ ጨዋታ ተአምራት ይደረግባታል። እንደ መብል እንደ መጠጥ ሥጋ ወደሙ ይፈተትባታል። አዝማደ መርዓዊ ወመርዓት እንዲገናኙባት ሕዝብና አሕዛብ ሰውና መላእክት ተገኝተውበታልና ይገናኙበታልና። መርዓዊ ወመርዓት እንዲዋሃዱባት መለኮት ከትስብእት ትስብእት ከመለኮት ተዋህዶባታልና።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየና ቢያይ
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም። እንዳንቺ ያለ ባያገኝ
ፈነወ ዋሕዶ።
ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ በሥጋ ተዳሰስ ብሎ ወደ አንቺ ላከው።
ወተሰብአ እምኔኪ።
ከአንቺም ሰው ሆነ።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡን በልቡናችን ሳይብን አሳድሪብን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽው እመቤታችን ፍጥረት ሁሉ አንቺን ያመሰግኑሻል። ኩሉ ትውልድ አለ ኩሉ ፍጥረት ሲል ነው። ኦሪት ዘፍጥረት እንዲል ዘልደት ሲል ፍጥረት ሁሉ አንቺን ያከብሩሻል፣ ያገኑሻል።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
አንድም ትውልድ ያልፍ ትውልድ ይተርፍ ያመሰግኑሻል። ትውልድ ያልፍ ሲሆን ትውልድ ይተርፍ ያለው እንደምን ነው ቢሉ ጢባርዮስ ቄሳር የሚባል ገናና ንጉሥ ነበር። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቷል። ከዕለታት በአንድ ቀን አይሁድ ጌታን በግፍ ሰቅለው እንደገደሉት ሰምቶ የዛን ሰው እናት ማን ባመጣልኝ፣ እኔ ቋሚ ለጓሚ ሚስቴ ገረድ ደንገጥሩ ሆነን ባገለገልናት ብሎ አሰበ። እርሱም ወዲያው እንዲያመጡለት ሰዎች ላከ። ጌታም የእመቤታችን ተድላ ነፍሷን እንጂ ተድላ ሥጋዋን አይሻምና ወደ ሰማይ ነጥቆ ከአዳም ጀምሮ ከአቤል ጀምሮ የሞቱ ነፍሳትን ዛቲ ይእቲ ጥንተ መድኃኒትክሙ ብሎ ሰጥቷቸው አመስግነዋታልና።
በዛም ሰው ሐዘን እንዳይጸናበት ዮሐንስ ወንጌላዊን ሄደህ አስተምረው ብሎ ልኮት ሄዶ አስተምሮት ሄዶ ሲያስተምረው እስቲ አይሁድ ጌታን በዕለተ ዓርብ ሰቅለው እንደገደሉት ስለ አሳየኝ አለው። እሱም ስሎ ሲጨርስ ስዕሉን ቢስመው የዮሐንስ አንደበት ከስዕሉ አንደበት ጋር 2 ሰዓት ያህል ተጣብቆ ቆየ። ያም ሰው ሐዘን እንዳይጸናበት፣ ያም ሰው ወረታው እንዳይቀርበት ልጁ ቢሞትበት ዛቲ ጦማር ተፈኖት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ መቃብረ እግዚእየ ንጉሠ ሰማይ ወምድር ብሎ ጽፎ ወስዳችሁ ከዚያ ሰው መቃብር ጣሉልኝ ልጄ ይነሳልኛል አለ። የ3 ቀን የ4 ቀን ጎዳናም ነው ቢሉ ወስደው ጥለውለት ልጁ አፈፍ ብሎ ተነስቷል።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር ነቢያት ስላንቺ ድንቅ ድንቅ ነገር ተናገሩልሽ። ኢይትዐጸብ ኆኅትኪ ወኢይጸልም ወኢየዐርብ ፀሐይኪ ወኢይጸልም ወርኅኪ ዳእሙ እግዚአብሔር ብርሃንኪ ብለው
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያ ሆነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
እለ ዘይኑን እለ አርቃዴዎስ ዜናሽን ሰምተው ጣዕመ መንግሥተ ሰማያትን ምረረ ገሃነምን አውቀው ይሄዳሉ። ሖረ ኖረ ሲል ነው። ለምንት የሐውር ብእሲ ምስለ ብሉየ መዋዕል ዳእሙ እለ አምሰጡ የሐውሩ ባቲ እንዲል። አንድም
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ነቢያት ስላንቺ ድንቅ ድንቅ ነገር ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት የማደሪያቸው ማደሪያ ነሽና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
አሕዛብ ሁሉ በልጅሽ አምነው ጸንተው ይኖራሉ።
ወአሕዛብኒ በጸዳልኪ።
አሕዛብ በጸዳለ ረድኤትሽ ተጠብቀው ይኖራሉ።
ኦ ማርያም ኩሉ ትውልድ ያስተበጽዑኪ።
አምላክን የወለድሽው እመቤታችን ፍጥረት ሁሉ አንቺን በውስጥ በአፍአ በነፍስ በሥጋ ያከብሩሻል፣ ያገኑሻል።
ወይሰግዱ ለዘተወልደ እምኔኪ።
ወይሰግዱ ለማለት ደግሞታል። ካንቺ ለተወለደውም ይሰግዱለታል።
ወያዐብይዎ።
አብይ እግዚአብሔር እያሉ ያመሰግኑታል።
ሰአሊ ለነ ቅድስት።
አብይ እግዚአብሔር እያሉ ከሚያመሰግኑት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
እውነተኛ ማየ ዝናምን ቋጥረሽ የታየሽልን የሐምሌ የግንቦት የሰኔ ደመና ያይደለሽ የታመንሽ የሐምሌ የነሐሴ ደመና አንቺ ነሽ። የግንቦት የሰኔ ደመና ታይቶ ሳይዘንብ ይበተናል። የሐምሌ የነሐሴ ደመና ግን ታይቶ ሳይዘንብ አይበተንምና የግንቦት የሰኔ ደመና አይደለሽ የሐምሌ የነሐሴ ደመና አንቺ ነሽ አለ። አንድም ደመና ኤልያስ አንቺ ነሽ። ታሪክ ይህስ እንደምን ነው ቢሉ በኤልያስ ጊዜ ንጉሡ አክዓብ ንግሥቲቱ ኤልዛቤል ለንጉሡ 400 ለንግሥቲቱ 450 አንድ ላይ 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። እነዚህም ነቢያትን አስፈጅተው ጣዖት ያመልኩ ጀመር። ኤልያስም ተነስቶ ኢሀሎኑ በዝ ሰማይ አዶናይ አምላኮሙ ለእስራኤል፣ ሰማዩን በዚህ ጊዜ ኤልዛቤል ትልክበታለች። ወእምአኮ አነ ኤልዛቤል ወእምአኮ አንተ ኤልያስ፣ በዚህ ሀገር ወይ እኔ ወይ አንተ ኖረንባት ብላ አስገድልሃለሁ ስትለው ነው። ነገር ታበዢ ከነበር ትፋዘዢ ቢሉ ከንግሥቲቱ ተጣልተህ ከዚህ ተቀምጠሃልን? ሁር ፈለገ ኮራት ወበህየ ይሴስዩ ከቆአት አለው። ኤልያስም እየወደቀ እየተነሳ ሄዶ ወነበረ ታሕተ ዕፀ ከርቤ ይላል። ኩርትምትም ብሎ ርቦት ጠምቶት ኩርትምትም ብሎ ወደቀ። ኩርትምትም ብሎ ወደቀ። ያው እግዚአብሔር ነቢያት ሁሉ አልቀው እኔ ብቻዬን ቀርቻለሁና ብሎ አዝኖ ተክዞ ወደቀ። መልአኩ ህብስቱን በመሶብ ውሃውን በመንቀል አድርጎ አምጥቶ ተንሥእ ወብላዕ ተነሥእ ተመገብ አለው። ያንን ተመግቦ ተመልሶ ተኛ። አሁንም ተንሥእ ወብላዕ እስመ ርሑቅ ፍኖትከ ተነሥእ ተመገብ አለው። ያንን በልቶ 40 ቀን ተጉዞ ፈለገ ኮራት ገባ። ምስለ ሰናብቲሁ ይላል። እሑድ ቅዳሜን ሳያከብር 40 ቀን በዚያው ተጉዞ ፈለገ ኮራት ገብቷል። በዚያም ቋት ምግቡን ያመጡለታል። ከየት አግኝቶ ያመጡለታል ቢሉ ነቢያት መሥዋዕት ሲሰዉ፣ ነቢያት ካህናት መሥዋዕት ሲሰዉ የኤልያስ ፈንታ እያሉ ያስቀምጡ ነበርና፣ አንድም ከየነገሥታቱ ቤት እየነጣጠቁ ያመጡለት ነበር። የሚጠጣውም ከዚያው ውሃ ሁኚ ሲላት ውሃ፣ ወተት ሁኚ ሲላት ወተት፣ ማር ሁኚ ሲላት ማር የሆነች ከዚያው ፈልቃለት እየተመገበ ፍጡር ጨካኝ ነውና ፈጣሪውን ዝናም አዝንብ ብሎ የማይለምነው ሆነ። ጌታም ይሄ ሁሉ ምግቡን ባላስቀርበት አይደለምን ብሎ 3 ዓመት ከመንፈቅ ዝናም ሳይዘንብ ሰው በረሃብ አልቆ ይሄ ሁሉ ምግቡን ባላስቀርበት አይደለምን ብሎ ምግቡን አስቀረበት። ኤልያስ ሲወጣ ምግቡ ቀረበት። ቋእኒ ይሄይሎ ለቋ አሞራ አሞራን ያሸንፋልን ወይስ በሰማይ ሸፍት አለ ብሎ እየወጣ እየገባ ቢያይ ቀረበት። ባይሆን ከምንጬ ጥቂት ውሃ ጠጥቼ ልቆይ ብሎ ቢሄድ ምንጩ ደርቃ አገኛት። የእግዚአብሔር ጸብ እንደሆነ ተረድቶ ምርር ብሎ አዘነ። ጌታም ሁር ምድረ ሰራጵታ ወበህየ ትሴስየከ አሐቲ መበለት አለው። ከዚያ ወጥቶ ሲሄድ ወረከበ አሐቲ ብእሲት እንዘ ተዐጥብ ዕፀወ ይላል። አንዲት ሴት እንጨት ስትለቅም አገኛት። እህቴ ውሃ አጠጪኝ አላት። በኤልያስ ጊዜ ውሃ አለችው። ዝናውን ሰምታ ነው እንጂ እሱን አታውቀውም ነበርና። ባይሆን ጥቂት ቁራሽ ስጪኝ አላት። ነቢየ እግዚአብሔር ሕያው እግዚአብሔርን ከዚህ ጠብቀኝ፣ ጥቂት ልጨምርበትና ከቤቴ እፍኝ ጥርኝ ዝግኝ ዱቄት አለች፣ እሷን ጋግሬያት እኔም አንተም ልጄም በልተን ዛሬ በልተን ነገ እንሞታለን አለችው። የዚያን ዘመን ሰዎች እንሞታለን እንጂ እንኖራለን አይሉም ነበርና። ሕያው እግዚአብሔርን ቀሱትኪ እንተ ሐሪስ ልብጥኪ እንተ ቅብ ኢይሃልቅ እስመ ከመ ይቤ እግዚአብሔር ይበርክት ብሎሻል አላት። ከዚያ ገብታ የእህል ሴቶች የእህሉን ቅመም ሁሉ ከቤታቸው አያጡምና ከተረፈው ከሁሉም የእህሉን ቅመም አምጥታለት ከዚያ ካለበት የእንቅቡን ከጎታ የጎታውን ከጎተራ ሞልቶ ተትረፍርፎላታል። በረከተ ኤልያስ ዘሰራጵታ የሚያሰኘው ይህ ነው። አቅድሚ ዳፍንተ ጥቂት ጋግረሽ ስጪኝ፣ ለኪሰ ወለወልድኪ ድኅረ ትበልዑ፣ አንቺና ልጅሽ በኋላ ትበላላችሁ አላት። እሷም ጋግራ ሰጠችው። ያንን ተመግቦ ተነስቶ ከእንግዲህ ወዲህ ማን ነቢየ እግዚአብሔር ይለኛል? ያ ነፍሰ ገዳይ መጣ ይሉኛል እንጂ ብሎ ሕፃኑን ወስዶ ከደርጉ ላይ አስተኝቶ እግሩን ከእግሩ እጁን ከእጁ አፉን ካፉ አድርጎ 7 ጊዜ እየተመላለሰ ሲጸልይ በስድስተኛው ሙቀት ነስቶ በሰባተኛው አፈፍ ብሎ ተነስቶለታል። በአንድ ጊዜ ማስነሳት አቅቶት አይደለም፣ አራቱ ባህርያተ ሥጋ እንደተስማሙለት ለማጠየቅ፣ አንድም ጸጋ እግዚአብሔር በፍጹም ትጋት እንዲገኝ ለማጠየቅ። ያም ሕፃን ዮናስ ነው። ከዚያ ወጥቶ ሲሄድ አክዓብና አብድዩ ሰራዊት አልቆባቸው ለፈረስ ለበቅሎቻቸው ሳር ውሃ ፍለጋ ወደ ወንዝ ሲሄዱ ወተፋለጡ በፍኖት ይላል አክዓብ፣ ወተፋለጡ በፍኖት ይላል አብድዩ በሄደበት መንገድ ኤልያስን አገኘው። ከሩቅ ሲያየው ነቢየ እግዚአብሔር ንጉሥ አንተን ሲሻ ነቢየ እግዚአብሔር አንተ ነቢየ እግዚአብሔር አይደለም ብሎ ከእግሩ ስር ወደቀ። ኤልያስም እናንተ ክፉዎች ከእናንተ የተነሳ እንዲህ በሰው ሀገር ተሰድጄ ልኑር፣ አሁንም ሂድና ያ ክፉ ጌታህን ጥራው አለው። ነቢየ እግዚአብሔር ንጉሥ አንተን ሲሻ ካላከበት ነገሥታት ካላስማለው መኮንን ያላስማለው መኮንን የለም። አሁን ነቢየ እግዚአብሔር አግኝቼው ነበር ብለው ይዘው አትመጣም ኖሯል ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቅጣው ብለህ ነው። በዚያ ውስጥ ላይ እኔ ውለታ ይህ ነው። ኤልዛቤል ነቢያትን ስታስፈጅ 50ውን ባንድ ዋሻ 50ውን ባንድ ዋሻ አድርጌ 100 ነቢያትን አልታደግኩምን አለው። ሕያው እግዚአብሔርን ከዚህ እቆይሃለሁ አለው። እስራኤል ሕያው እግዚአብሔርን ካዱ የወደቀ የፈሰሰ ውሃ አያቀኑምና። አክዓብ ተጠርቶ መጣ። ኤልያስን ገና ከሩቅ ሲያየው ሁከት ታወከ። ወደ ኤልያስ ሲቀርብ ግን በኤልያስ ያደረ መንፈስ ቅዱስ አረጋጋው። አንተኑ ኤልያስ ዘትገፈጥፎሙ ለእስራኤል፣ እስራኤልን የወፍራም ቀጭን የቀይ ጥቁር የምታደርጋቸው እንደ አሳ መቅሎ የምትቆላቸው እንደ እርጥብ ቂጣ የምታገለባብጣቸው አንተ ነህን? አለው። ምን እኔ አንተ ነህ እንጂ አላ አንተ ወኩሎሙ ሰራዊትከ እለ ኀደግምዎ ለእግዚአብሔር፣ አንተና ሰራዊትህ እንጂ አለው። የረሃብ ዘመን አጭሩ የረሃብ ዘመን ወፍራሙ ይቀጥናል ቀዩ ይጠቁራልና የምትለዋውጣቸው ሲለው ነው። ከዚህ አያይዞ ኤልያስ እስከ ማእዜኑ ታለቅሱ ኦ ደቂቀ እስራኤል እስከ ማእዜኑ ታለቅሱ በክልኤ ጌጋያቲክሙ ለእመ እግዚአብሔር አምላክ ኪያሁ አምልኮ ኪያሁ ትልዉ ወለእመ ቤል አምላክ ኪያሁ አምልኮ ኪያሁ ትልዉ አላቸው። ከዚህ በኋላ መስዋዕት አምጡና ከነጉ ከጊዜውም ከመስዋዕቱ ምረጡ። መስዋዕት ሰውተን መስዋዕቱ የተቀበለለት አምላክ ይሆናል፣ እኔም ዝናብ አዘንባለሁ አለው። አሁን በእግዚአብሔር እመን የሚነሳበት ሆኖ አይደለም ቤልን ሲያይ እንዲህ አለ እንጂ። አክዓብም ደስ አለው። ከመስዋዕቱ የሰባውን የወፈረውን ከጊዜውም ነጉውን መርጠው ያንን መስዋዕት አርደው አወራርደው ስምዐነ ቤል ስምዐነ ዳጎን እያሉ እየወደቁ እየተነሱ ይለምኑ ጀመር። ኤልያስ ወአኀዘ ኤልያስ ቴስብያዊ ይሳለቅ ቦሙ ይላል። ኤልያስ ይዘብትባቸው ጀመር። ወይም እንጂ እናንተ አምላክ ከአንድ ቦታ ወድቆ የሚያነሳው አጥቶ ይሆናል፣ እስኩ ጽርሑ። ወይም እንጂ እናንተ አምላክ ከአንድ ቦታ ወድቆ ጆሮ አይሰማው ይሆናል፣ እስኩ ጽርሑ፣ እስኪ ጥሩት ብሎ ይዘብትባቸው ጀመር። እነሱም ስምዐነ ቤል ስምዐነ ዳጎን እያሉ ሰውነታቸውን ይፈቁ፣ በጦራቸው ይወጉ፣ በሾተላቸው ይፈቁ ጀመር። ስጋችንን ሳይቀር ሰዋንልህ ሲሉ ቀድሞ ሰይጣን ከእሳት መንደር ከመንደር እሳት እያመጣ ይጭርላቸው ያያይዝላቸው ነበር። ዛሬ ግን በኤልያስ ያደረ መንፈስ ቅዱስ ከልክሎት መስዋዕቱ የማይቃጠልላቸው ሆነ። የመስዋዕቱ የነጉ ጊዜ አለፈ። እንከሳ ከለክሙ ብሎ ያንን አስነስቶ ከሱ ወገን 12ቱን 10ሩን አራቱን ሰዎች አመላልሰው ቀድሞ አብርሃም ይሰዋበት ነበርና ዙሪያውን አስደልድሎ አስጠርጎ ውሃውን አፍሶበታል። 12 ይሆናሉ። 12ቱ ለጊዜ 12ቱ ነገደ እስራኤል፣ ፍጻሜው ግን የ12ቱ ሐዋርያት ምሳሌ። ያንን አስተካክሎ መስዋዕቱን፣ ያንን አስተካክሎ እንጨቱን ድንጋዩን ሰብስቦ እንጨቱን ረብርቦ ድንጋዩን ስጋውን በእንጨቱ ላይ ከምሮ አምላከ አብርሃም አምላከ ይስሐቅ አምላከ ያዕቆብ እኔ እከብርበት እገንበት ብዬ እበላበት እጠጣበት እከብርበት እገንበት ብዬ አይደለም ለአምልኮትህ ቀንቼ ነው እንጂ ብሎ ወደ እግዚአብሔር ሲያመለክት እሳት ከሰማይ ወርዶ መብላት ከላይ ይጀምራል። ስጋውን በልቶ እንጨቱን፣ እንጨቱን በልቶ ድንጋዩን፣ ድንጋዩን በልቶ ወለሐሰ መሬቱ ይላል። ክንድ ከስንዝር ከመሬት በልቶለት ተመልሶ አርጓል። ከዚህ በኋላ ኤልያስ አሐዝዎሙ ይላል። እነዛን ነቢያተ ሐሰት ካህናተ ጣዖቱን አስይዞ ወደ ፈለግ አውርዶ ሁለቱን ሶስቱን እንዳነሳሳላቸው አንድም እርስ በራሳቸው አፋጅቷቸዋል። ከዚህ በኋላ ኢትጸልይ ምስለ አርሲስ ይላል ብሎ ወደ ቀርሜሎስ ተራራ ወጥቶ ኤልያስ ሲጸልይ አንገቱን ከጉልበቱ አድርጎ ነውና ብላቴናውን እንዲህ ያለች ደመና ከውቅያኖስ ውሃ ጠልፋ ስትወጣ እይ እያለ ይጸልይ ጀመር። ብላቴናውም ተመላልሶ ሲያይ በሦስተኛው መጠነ ሰኮና ብእሲ ሰኮና ድብትም ይላል። የሰው ሰኮና የምታህል ጥቂት ደመና ከውቅያኖስ ውሃ ጠልፋ ስትወጣ አየዋለው። ሁር ወንግሮ ለአክዓብ፣ ሂድና አክዓብን እንኳን የቆየ ይቅርና የዋለ ያደረ ዝናም ክፉ ነውና እንስሳቱን ሰውን ከግንብ አስገባ አለው። እንዘ ይትመያየጡ ለፌ ወለፌ ይላል። አክዓብ በሰረገላ ኤልያስ በእግሩ እየሮጠ ተቀድሞት ደረሰ። ወዲህ ወዲያ ሲመላለሱ ጭልምልም ብሎ ዘንቦ የዕለቱ ደርሶላቸው የሚመገቡ ሁለተኛው ዝርዝር ሶስተኛው ቡቃያ ሆኖላቸዋል። እመቤታችንም ንጽሐ ሥጋ ከንጽሐ ነፍስ ሳያድፍባት ጌታን አስገኝታለችና ደመና ኤልያስ አንቺ ነሽ አለ። አንድም ደመና ኖህ አንቺ ነሽ። ጌታ ከማየ አይህ በኋላ ኖህን ከመርከብ ውጣ አለው። ጌታዬ በእኔ ልጆች ኃጢአት ተንኮል አይጠፋም፣ አንተም በአንዱ ኃጢአት ብዙዎችን መቅጣትህ አይቀርምና ልታጠፋቸው ለምን እደክማለሁ? አልወጣም አለው። እንከሰ ኢያማስና ዳግመ በማየ አይህ ውጣ፣ ከእንግዲህ ወዲህ ምድርን በጥፋት ውሃ አላጠፋትም ብሎ ደመና በዞረ ጊዜ አራት ኅብር ያለው ቀስተ ደመና ስሎ ምሎለታል። ይኸውም ቀስተ ደመና አራት ኅብር አለው። ነጭ፣ ቀይ፣ ጥቁር፣ ቢጫ ነው። ከዚህ በኋላ ከአራቱ ባህርያተ ሥጋ የተፈጠረ ሰውን በእንዲህ ያለ መከራ አላጠፋውም ሲል አንድም አራቱ ኅብር የአራቱ ባህርያተ ሥጋ አምስተኛ የባሕርየ ነፍስ ጌታ ከእመቤታችን ነስቶ እኛን የማዳኑ ምሳሌ። ነጩ የአብ በአምሳለ ማይ ይሰጠናልና ቀዩ የወልድ ወቀይ በትስብእቱ እንዲለው፣ ጥቁሩ የመንፈስ ቅዱስ እስመ ነፋስ ጸሊም በአርአያሁ እንዲለው። አንድም መፍጠኒተ ደመና፣ አንድም ነቢዩ ኢሳይያስ ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል ብሎ ትንቢት የተናገረላት መፍጠኒተ ደመና አንቺ ነሽ። በግብፅ ዝናብ አይዘንብም። በ500 ዘመን ለሐድሶተ ንስር ያህል ያካፋል እንጂ ጊዜ ገጥሞት ቢዘንብ እሳትና ልኝ እንደ ሰምና እንደ ፈትል ተጣምቶ ወርዷል። የእንጦጦ መምህር ቢናገርም በዓመት ያውም መሬት እንዲሉ።
ትእምርተ ዋህዱ ረሰየኪ አብ።
አብ የልጁ ምልክት ከእኛ የነሳውን አራቱን ባህርያተ ሥጋ በሪኖ አድርጎ የሰው ልጆች የማዳኑ ምሳሌ።
መንፈስ ቅዱስ አደረ ላዕሌኪ።
መንፈስ ቅዱስ አደረብሽ። አንድም የብቸኝነቱ ምልክት አደረገሽ። እሱ ሰው ሲሆን አምላክነቱን ያለመለወጡ፣ እሷም ስትወልደው ማኅተመ ድንግልናዋ ያለመለወጡ ምሳሌ። እሷ ድንግል ስትባል እንድትኖር እሱም አምላክ ወሰብ ሲባል የመኖሩ ምሳሌ። መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ለበሰ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ድንግል ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን። አንድም
መንፈስ ቅዱስ አደረ ላዕሌኪ።
መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ከለከለሽ። ውእቱኒ ንጹሕ እምነ ሰለስቱ ግብራት ዘር ወሩካቤ ወሰስሎተ ድንግልና ለስርዋን ለእጓለ እመሕያው ወእሙራን ቦሙ እንዲል።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ድንግል ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ በኃጢአታችን ከመጣብን ፍዳ አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ደስ የተሰኘህ ባለምስራች ገብርኤል ላንተ ክብር ባለሟልነት ይገባሃል። በፊቱ ደስ የተሰኘ በልቡ ደስ የተሰኘ በፊቱ ያስታውቃል። እምከመ ይበርህ ገጽ እምከመ ይትፌሳህ ልብ ይበርህ ገጽ አሰሩ ለልብ ብሩህ ገጽ እንዲል በልቡ ያዘነ በፊቱ ያስታውቃል። እምከመ የሐዝን ልብ ይዴምን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የአካላዊ ቃል ልደቱን ቀድሞ ቀድመ ለኖሎት ኋላም ቀድመ ለእመቤታችን ኋላም ለኖሎት አበሰርካቸው።
ወአብሰርካ ለማርያም ድንግል ዘእንበለ ርሳን።
አደፍ ጉድፍ ሳይኖርባት ድንግል ማርያምን አበሰርካት። ወናሁ ትጸንሲ ብለህ።
ወትቤላ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።
ምልዕተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባሕርይ ሆኗልና ተፈሥሒ ደስ ይበልሽ ብለህ አበሰርካት።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ።
ጸጋን አገኘሽ፣
መንፈስ ቅዱስ አደረ ላዕሌኪ።
መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ተዋሃደ። አንድም
ረከብኪ ጸጋ።
ጸጋን አገኘሽ፣
መንፈስ ቅዱስ አደረ ላዕሌኪ።
መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ከለከለሽ። ውእቱኒ ንጹሕ እምነ ሰለስቱ ግብራት ዘር ወሩካቤ ወሰስሎተ ድንግልና ለስርዋን ለእጓለ እመሕያው ወእሙራን ቦሙ እንዲል።
ኦ ማርያም አማን ወለድኪ ቅዱሰ።
ድንግል ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱን ቅዱስ ወለድሽው።
መድኅኑ ለኩሉ ዓለም።
የዓለም ሁሉ ድህነት የሚሆን
መጽአ ወአድኀነነ።
ሰው ሆኖ በኃጢአታችን ከመጣብን ፍዳ ዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአታችን ከመጣብን ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
አንደበታችንን የእመቤታችንን ምስጋና ይናገራል አለ ቀድሞ ካሉት ጋር እንዳለ ሆኖ።
ዮም ንወድሳ ለማርያም ወላዲተ አምላክ።
አምላክን የወለደችው እመቤታችን እናመስግናት።
ዓለም ትርእዮ መንበረከ ያለውን እንደፈጸመለት ለማጠየቅ አልፎ አልፎ ዳዊትን ያነሳዋል።
ንዑ ኩልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ ሁላችሁም ኑ፣ እንደ ቀድሞ በእግረ ሥጋ፣ እንደ ቀድሞ ከጽር ከሜዶን ከፋርስ ከባቢሎን በእግረ ሥጋ ኑ ማለት አይደለም፣ በእግረ ሕሊና ኑ ሲል ነው እንጂ። አሕዛብ ያላቸው እስራኤልን ነው። ስለምን ቢሉ ስለ ብዛታቸው፣ አንድም ግብረ አሕዛብን ይሰራሉና። አሕዛብ ነሱ ጽጌረዳ ዘበስብሐት ወብዙ ዘተርፈ በኀበ አይሁድ እንታክቲ አጥረየት ጸዳፈ ወሰዳፈ ወዛቲ አጥረየት ሕማመ ምኵራባነ መጸብረ ወቤተ ክርስቲያን ታጽፈቶ እስመ መጽሐፍ ለምኵራብ ወታውቆ ለቤተ ክርስቲያን እንዲል።
እስመ ኮነት እመ።
እናትን ሆናለችና።
ድንግለ ወጽሙረ።
ድንግልናም ደርባ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኩስ ዘመጽአ ቃለ አብ ወተሰብአ እምኔሃ።
አካላዊ ቃል ከእሷ ሰው የሆነ ጽር ንጽሕት እመቤታችን፣ ከአንቺ ሰው የሆነ ጽር ንጽሕት እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
ርስሐት ነውር ነቀፋ የሌለባት ንጹሕ የሽቱ ሙዳይ እመቤታችን ተፈሥሒ ደስ ይበልሽ። ይቺን የሽቱ ሙዳይ አቧራ እንዳይቦንባት ጢስ እንዳይጤስባት ማኅደር ሰጥተው ሰቅለው ተንከባክበው ያኖሯታል። ይቺን የሽቱ ሙዳይ እመቤታችንን መንፈስ ቅዱስ ወዐቀባ እምከርሠ እማ ይላታልና። አንድም ይቺ የሽቱ ሙዳይ ሽቱ በውስጧም ሳለ ከውስጧም ከወጣ በኋላ መዓዛ አይለያትም። እመቤታችንም በነፍስም በሥጋም ታማልዳለችና።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ስለ ቀድሞ ሰው ስለ አዳም ዳግማይ አዳም የተባለ ጌታ ካንቺ የተገኘ እመቤታችን ተፈሥሒ ደስ ይበልሽ። ጌታን በምን ይመስለዋልና አዳም አለው ቢሉ በነጽሐ ጠባይ። አንድም አዳም በኃጢአቱ ሁሉን እንዳስጎዳ ጌታ በጽድቁ ሁሉን አድኗልና። በጌጋየ አሐዱ ብእሲ ተኰነነ ኩሉ ዓለም ከማሁ በጽድቀ አሐዱ ብእሲ ይጸድቅ ኩሉ ዓለም እንዲል።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየ የወልድ ዋሕድ እናቱ እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ከብካብ ንጹሕ ስርጉው በኩሉ ስነ ስብሐት።
በፍጹም ጌጽ ያጌጠች ንጹሕ የሰርግ ቤት አንቺ ነሽ። ይቺን የሰርግ ቤት ይጎዘጉዟታል፣ ያነጥፉባታል፣ ሐረግ ወርድ ይስሉባታል። እንዲጎዘጉዛት የመንፈስ ቅዱስ ማደሪያ ሆናለችና ሐረግ ወርድ እንዲስሉባት ከንጹሐን አበው ተገኝታለችና።
መጽአ ወተሰብአ እምኔኪ።
ሰው ሆኖ በማኅፀንሽ አደረ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
እሳተ መለኮት ያላቃጠላት ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ። ይህን ዕፀ ጳጦስ በሀገራቸው ነቢዩ አወቀ ተናግሮታል። በሀገራችን ግን ድድሆ ጀብራ ነው።
ተፈሥሒ ኦ አመት ወእም ድንግል በሰማይ ሰማያዊ።
አመት ወእም ድንግል ወእም አመት ወሰማይ ሰማያዊ ሲል ነው። እመቤትነት ከገረድነት፣ እናትነት ከድንግልና አስተባብረሽ ያዝሽ እመቤታችን ተፈሥሒ ደስ ይበልሽ።
እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
በኪሩቤል በሱራፌል አድሮ የሚኖር ጌታን በሥጋ የወሰንሽው እመቤታችን ተፈሥሒ ደስ ይበልሽ።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን
ከቅዱሳን መላእክት ጋር እንደ ቅዱሳን መላእክት በውስጥ በአፍአ ደስ እያለን ምስጋና እናቅርብ።
ወንበል ስብሐት ለእግዚአብሔር በሰማያት
አምላክ ለሆነ ሥጋ ምስጋና ይገባል እያልን፣
ወሰላም በምድር
ሰው ለሆነ አምላክ ምስጋና ይገባል እያልን፣
ስምረቱ ለሰብእ
ለሰው ግዕዛኑ ይሰጠው ዘንድ
እስመ ኪያኪ ሰምረ ዘሎቱ ክብር ወስብሐት።
የክብር ክብር ያለው አንቺን ለእናትነት መርጧልና።
ሰአሊ ለነ ቅድስት።
የክብር ክብር ያለው አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ
የአብ አካላዊ ቃልን ለመጽነስ በቅታለችና።
ዘይፈርህዎ መላእክት
መላእክት የሚፈሩት፣
ወየአኵትዎ ትጉሃን በሰማያት።
በሰማያት ትጉሃን መላእክት የሚያመሰግኑት
ጾረቶ ማርያም ድንግል በከርሣ።
ድንግል በማኅፀኗ ወስናዋለችና። እንዲህ ስለሆነ ከቅዱሳን ሁሉ ክብር የእመቤታችን ክብር ይበልጣል።
ይእቲ ተዐቢ እምኪሩቤል
ከኪሩቤል ትበልጣለች፣
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። አብየና ፈድፈደ ይወራረሳሉ። አብ ያለውን ይዘዋል። ወዘየዐብየከ በመንበረ መንግሥትየ እንዲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱን ቅዱስ ወለድሽው። ቅዱስ ማለት ንጹሕ፣ ጽኑ፣ ክቡር፣ ልዩ ማለት ነው። ንጹሕ አለ ሰውን ንጹሕ ቢሉት እስከ ጊዜው ነው። እንደ አዲስ ጨርቅ። አዲስ ጨርቅ ጭቃ፣ ቀይ ቀለም፣ ጥቁር ቀለም ቢቀቡት ይስማማዋል። ኋላ በሉል በሳሙና ቢያጥቡት ይለቃል። ሰውም እንደዚሁ ኃጢአትም ጽድቅም ይስማማዋልና። ወኢለሐኰኮ ዘእንበለ ጽልመት ከመ ኢይኩን ሠናያቲከ ዘእንበለ ምንዳብ ወኢርእየከ ከመ ትኩን ዘትትሌዓል እምኔሁ ቅድመ ከዊን ዳግሚት እስመ ከመዝ ይቤ እግዚአብሔር ከመ ይትወከፍ ጠባያት ዘይትገበር ቦን እንዲል። ለውሃ ባህሪ ቁረት እንጂ ውእየት፣ ለእሳት ባህሪ ውእየት እንጂ ቁረት እንዳይስማማው ለጌታም ጽድቅ እንጂ ኃጢአት አይስማማውምና። እስመ ንጹሕ ጠባይሁ ለእግዚአብሔር እንዲል። ክቡር አለ ሰውን ክቡር ቢሉት ከአፍአ በመጣለት ገንዘብ ነው እንጂ የባህሪ ክብር የለውም። የባህሪ ክብር የለውም። ጌታ ግን ክቡር ዘባዕድ ኢይሁቦ ወሃቢ ዘኢይሌቅሕዎ ንጉሥ ዘኢይሠይምዎ እግዚእ ዘኢያግዕዝዎ እንዲል። ልዩ ማለት አብርሃም ይስሐቅ፣ አብርሃም ይስሐቅ፣ አብርሃም ይስሐቅ፣ ያዕቆብ፣ ጳውሎስ፣ ጢሞቴዎስ፣ ስልዋኖስ የሦስት የባህሪ የስም የአካል ሦስትነት ቢኖራቸውም የባህሪ አንድነት የላቸውም። ሥላሴ በስም በግብር በአካል ሦስት ሲሆኑ በባህሪ በሕልውና በአገዛዝ በሥልጣነ መለኮት አንድ ናቸው።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
ይቺ ኢየሩሳሌም የነቢያት ሀገራቸው፣
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት ሀገራቸው ኢየሩሳሌም እመቤታችን ናት። አንድም ይህች ኢየሩሳሌም እመቤታችን ናት። አንድም እመቤታችን ኢየሩሳሌም ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። እመቤታችንን ብኪ ድኅነ ዓለም ወወልድኪ ኮነ ሰላም ይላታልና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃነ ዐቢይ ሠረቀ ላዕሌሆሙ።
ለሕዝብ ሲል ነው። በሞት በጨለማ በድንቁርና ለነበሩ ብርሃን ወጣላቸው። በጥፋት ለነበሩ ሕይወት፣ በክህደት ለነበሩ ሃይማኖት፣ ለነበሩ ስርየት፣ በእርግና ለነበሩ ተሐድሶ ተሰጣቸው።
እግዚአብሔር ዘያድር በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በቅዱሳኑ አድሮ የሚኖር ጌታ ከእመቤታችን ሰው ሆነ።
ንዑ ርእዩ ዘንተ መንክረ
ኑ ይህን ድንቅ ምስጢር እዩ።
ወዘምሮ ዘምሩ በእንተ ምስጢር ዘተከስተ ለነ።
ስለተገለጠልን ምስጢር ፈንታ ምስጋናን አቅርቡ።
እስመ ዘይሰብአ ተሰብአ።
ከዚህ በፊት ሰው ሆኖ ከእንግዲህ ወዲህ ሰው የማይሆን፣ ከዚህ በፊት ሰው ሆኖ የማያውቅ ከእንግዲህም ወዲህ ሰው የማይሆን ሰው ሆኗልና ኑ ይህን ድንቅ ምስጢር እዩ።
ቃል ተደመረ
መለኮት ከሥጋ ጋር ቢዋሃድ
ወዘአልቦ ጥንት ኮነ ቅድመ
ጥንት የሌለው መለኮት ዘመን ተቆጠረለት።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። ወየአክል 33 ክረምቱ እንዲል።
ዘኢይትዐወቅ ተከስተ ወለዘአልቦ ጥንት ኮነ ቅድመ
በብኩርና በኩር የሌለው መለኮት በኩር ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ክብር የሌለው ሥጋ ክቡር አምላክ ተባለ። አንድም
ወዘአልቦ ጥንት ኮነ ቅድመ
ቅድምና የሌለው ሥጋ ቀዳማዊ ተባለ። ቅድምና ያለው ሥጋ ቀዳማዊ፣ ቅድምና የሌለው መለኮት ቀዳማዊ ተባለ። ቅድምና የሌለው ሥጋ ቀዳማዊ ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን የማይቆጠርለት አምላክ ዘመን ተቆጠረለት።
ዘኢይትዐወቅ ተከስተ
በክብር በግዛት የማይታወቅ ሥጋ በገዢ አምላክ ቢታወቅ፣ አንድም በተገዢነት የማይታወቅ መለኮት በተገዢ ሥጋ ቢታወቅ፣
ወዘኢይትረአይ ተርእየ።
በገዢነት የማይታወቅ ሥጋ በገዢነት ቢታወቅ፣ በተገዢ ሥጋ የማይታወቅ አምላክ በተገዢ ሥጋ ቢታወቅ፣
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ
የአብ አካላዊ ቃል ኢየሱስ ክርስቶስ ባወቀ በተረዳ ፍጹም ሰው ሆነ።
ዘትማል ወዮም
ቅድመ ዓለም የነበረ ማእከለ ዓለም ያለ
ወክመ ውእቱ እስከ ለዓለም
እስከ ዘላለሙ ድረስ ዓለምን አሳልፎ የሚኖር
አሐዱ ህላዌ
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ አንድ ነው እንጂ።
ሎቱ ንስግድ ወንሰብሕ
እንሰግድለት እናመሰግነው ዘንድ እንስገድለት እናመስግነው።
ሰአሊ ለነ ቅድስት።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ካልተለየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ሰምዐ በእንቲአሃ
ነቢዩ ሕዝቅኤል ስለ እሷ መሰከረ፣ ተናገረ።
ወይቤ ርኢኩ ኆኅተ በምስራቅ ኅቱም በዐቢይ መንክር ማኅተም።
በድንቅ ቁልፍ ተቆልፋ ሰፊ አዳራሽ ቀይ ጎልማሳ አፋውን ታጥቆ ሳይከፍታት ገብቶ ሳይከፍታት ሲወጣ አየው አለ። የቀድሞ ሰዎች ወደ ቤተ እግዚአብሔር ሲገቡ ከምዕራብ ወደ ምስራቅ፣ ከምስራቅ ወደ ምዕራብ ይገባሉ፣ ርደተ ገሃነም አለብን ሲሉ፣ ዛሬ ግን ከምዕራብ ወደ ምስራቅ እንገባለን ርደተ ገሃነም የለብንም ስንል፣ በዚያ ልማድ ነቢዩ ሕዝቅኤል ወደ ቤተ እግዚአብሔር እየተፋጠነ ሲሄድ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከኋላከ የሚል ድምፅ ሰማ። ከኋላነቱ ለደብተራ ኦሪት ነው። ዘወር ሲል በህዋ ላይ ሰፊ አዳራሽ ተሰርታ በድንቅ ቁልፍ ተቆልፋ ቀይ ጎልማሳ አፋውን ታጥቆ ሳይከፍታት ገብቶ ሳይከፍታት ሲወጣ አየ። ጽርሕ የእመቤታችን ቁልፍ ማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ አፋው የሥልጣን እግዚአብሔር ሁለት ነው ያሉ እንደሆነ የቀድሞ ልደቱ ያለመመርመሩ ምሳሌ ነው።
አልቦ ዘቦአ ዘእንበለ እግዚአ ኃያላን።
ከኃያላን ጌታ በቀር ሳይከፍታት ገብቶ ሳይከፍታት የወጣ የለም።
ቦአ ውስቴታ ወወፅአ።
ሳይከፍታት ገብቶ ሳይከፍታት ወጣ።
ሰአሊ ለነ ቅድስት።
እግዚአ ኃያላን አለ። እግዚአ ኃያላን አለ። ኃይል መላካዊ፣ ኃይል መላካዊ፣ ኃይል መንፈሳዊ፣ ኃይል ሥጋዊ አለ። ኃይል መላካዊ እንዳንዱ መልአክ ወነሥአ አሐዱ መልአክ እብነ ዐቢየ ወወገረ እንተ ማሕረጽ ወወገረ ውስተ ባሕር እንዘ ይብል ከመዝ ትትገደፍ ባቢሎን ዐባይ ሀገር እንዳለ። ኃይል መንፈሳዊ እንደ አብርሃም እንደ አሞን ወይቤ አብርሃም ኢወግአኒ ሰይፈ ጸላኢ እንዳለ፣ ወይቤ አሞን ኢሞአኒ ይወግአኒ ሦከ ኃጢአት እንዘ እጸፍር ስርተ ርእሶን ለአንስት እስከ 49 ዓመት እንዲል። ኃይል ሥጋዊ እንደ ሶምሶን፣ እንደ ዮፍታሔ፣ እንደ ጌዴዎን፣ እንደ ባርቅ ያለ ነው። እንደ ዮፍታሔ፣ እንደ ጌዴዎን፣ እንደ ሶምሶን ያለ ነው።
ቦአ ውስቴታ ወወፅአ።
ኃያላን ጌታ ሳይከፍታት ገብቶ ሳይከፍታት ወጣ።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ኆኅትም ያልናት ኆኅትም ያልኳት አምላክን የወለደችው ድንግል ማርያም ናት። እሱን በጽርሕ ከመሰለው ዘንድ እሷን በኆኅት ይመስላታል።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እሱን ከመውለዷ አስቀድሞ እሱንም ከወለደችው በኋላ ማኅተመ ድንግልና ሳይለወጥ እንደ ቀድሞ በድንግልና ኑራለችና።
ቡሩክ ውእቱ ፍሬ ከርሥኪ።
የማኅፀንሽ ፍሬ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ለእሱ ከሥላሴ ምሕረት ከሌለው ከጸላኢ እጅ ያድነን ዘንድ ካንቺ ጌታ ሰው ሆኗልና።
አንቲ ፍጽምት ወቡርክት።
በውስጥ በአፍአ በነፍስ በሥጋ ፍጽምት ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት ዘንድ ባለሟልነትን አግኝተሻልና።
አምላክ ዘበአማን።
እውነተኛ የባሕርይ አምላክ ዘበአማን አለ። ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ አዳም ተመኝቶ እንደ ዲያብሎስ ቀምቶ አይደለምና ዘበአማን አለ።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በኀበ ኩሎሙ ሲል ነው። በምድር በሚኖሩ ሰዎች ዘንድ ላንቺ ክብር ምስጋና ይገባሻል።
ቃለ አብ መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ካንቺ ሰው ሆኗልና።
ወአንሶሰወ ምስለ ሰብእ።
ከሰው ጋር እንደ ሰው ተመላለሰ። ወአንሶሰወ አብርሃም ምስለ ሰብእ እንዲል አንድም ሰው ሰውኛውን ተመላለሰ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ሰውን የሚወድ ሰው የሚወደው ቸር ይቅር ባይ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ ነፍሳችንን አዳነ። ልዩ አለው አመጣጡን ከተናገረው ከዕለቱም ከሰዓቱም ከጊዜውም ሳያጓድል በሰዓቱ በጊዜው ተወልዶ አድኖናልና። አንድም በፍጹም ቀጠሮ መጥቶ አዳነን። ከተናገረው ከሰዓቱም ከደቂቃውም አላሳለፈምና።
አንድም በልዩ አመጣጡ አዳነን፣ የቀድሞው የረድኤት ያሁኑ በኩነት ነውና።
ሰአሊ ለነ ቅድስት።
በልዩ አመጣጡ መጥቶ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት ማለት ንጽሕት፣ ጽንዕት፣ ክብርት፣ ልዩ ማለት ነው። ንጽሕት ዓለም ሌሎች ሴቶች ከነቢብ ከገቢር ቢነጹ እንጂ ከሐልዮ አይነጹም። እሷ ግን ከሁሉም ንጽሕት ናትና። ወኢረክሰት ወምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ልዩ ዓለም